ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት ዩቲዩብ ቻናል ቤተሰብ ወዳጆች፣ ስፖርት ተከታታይ ውድ የዘመን ስፖርት ቤተሰቦች እንዴት ናችሁ? በያላችሁበት ሁሉ ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን የከበረ ሰላምታዬን ምኞቴ ወደ እናንተ ላደርስ እወዳለሁ። ዘመን ስፖርት ተመልሷል። ዛሬም እንደወትሮ የተለያዩ ስፖርታዊ መረጃዎችን ነው ወደ እናንተ ላደርስ የመጣሁት ውድ አድማጮች፣ በዚህም እስከ መጨረሻው ከኔ ጋር አብራችሁ እንድትቆዩ ጋብዛለሁ። ዛሬም እንግዲህ በጠዋቱ መረጃ ማለት ነው ምሽቱን የወጡ እናንተ ያልሰማችኋቸው አዳዲስ እና ትኩስ ስፖርታዊ መረጃዎችን ነው ወደ እናንተ ላደርስ የመጣሁት። ሰሞኑን አልነበርኩም እና ይቅርታን በመጠየቅ ነው የሚጀምረው። ከዚህ በኋላ ግን በየዕለቱ የተለያዩ አዳዲስ እና ትኩስ ስፖርታዊ መረጃዎችን በዘመን ስፖርት ዩቲዩብ ቻናል ወደ እናንተ የሚደርሱ ይሆናል። በየዕለቱ ማለዳ ከጠዋት 12 ሰዓት ተኩል ጀምሮ ወደ እናንተ ይደርሳሉ። ስለሆነም መከታተል እንደምትችሉ ከወዲሁ ለመናገር እወዳለሁ ማለት ነው። ውድ አድማጮች፣ ወደ መረጃዎች ሳልፍ ከአርሰናላዊ ጉዳዮች ነው የምጀምረው። ውድ አድማጮች፣ እንግዲህ አርሰናል በዚህ በክረምቱ የዝውውር መስኮት ከስድስት ያላነሱ የዝውውር ሂደቶችን በማከናወንና በመፈጸም ክለቡን ያጠናከረ የእንግሊዝ ኃያል ክለብ እንደሆነ እናውቃለን። አሁንም በዝውውር መስኮቱ የቀሩ የዝውውር ሂደቶች እንደሚገኙ የአርሰናሉ sporting director አንድሪያ ቤርታ እና super ሚኬል አርቴታ ከሰሞኑ በተለያዩ መረጃዎች ሲናገሩ እንደነበረ ታውቋል። ታዲያ ምሽቱም ወጡ መረጃዎች መሰረት እንግዲህ አርሰናል ቀደም ሲል ማለት ነው ባዘዋወራቸው ከስድስት ያላነሱ ተጫዋቾች ምክንያት ከዚህ በኋላ እንግዲህ በፋይናንስ ችግር፣ በ PSR ችግር ምክንያት እንግዲህ ከዚህ በኋላ በክለቡ ገንዘብን ማውጣት እንደማይችል፣ ነገር ግን ከክለቡ የሚለቁ ወይም የሚወጡ ተጫዋቾች የሚኖሩ ከሆነ ግን በእነሱ ምትክ የተለያዩ ተጫዋቾችን ለማስፈረም እንደሚሰራ ቀደም ሲል ወደ እናንተም ሲደርስ የነበረው ጉዳይ ነበረ። ታዲያ አርሰናል ምሽቱን በወጡ መረጃዎች መሰረት ማለት ነው ከሊያንድሮ ትሮሳርድ እና ከማርቲኔሊ ጋር የተያዙ ጉዳዮችን ሲነገሩ እንደነበረ ለማወቅ ችለናል። በዚህም እንግዲህ የሊያንድሮ ትሮሳርድን ጉዳይ ተጫዋቹ በግሉ እንዲያጤንበት ነው እንግዲህ አርሰናል ባለሙያዎች እንደተናገሩ እየሰማን የምንገኘው ውድ አድማጮች፣ ማለትም ሊያንድሮ ትሮሳርድ ውሳኔውን እንዲሰጥ ነው እየተጠበቀ የሚገኘው። በአርሰናል የሚቆይበት ሁኔታዎች የሚኖሩ ከሆነ በአርሰናል መቆየት እንዲችል፣ ልጁ መቆየት የሚፈልገው በዚሁ በለንደን አካባቢ በሚኖሩ ክለቦች ላይ ነውና ምናልባትም አርሰናል ይህንን ተጫዋች ለማዘዋወር ከአረብ ሊጎች ጭምር እንግዲህ የተለያዩ የአውሮፓ ታላላቅ ክለቦች ይህንን ተጫዋች ለማዘዋወር ከፍተኛ የሚባል ገንዘብን እያቀረቡ እንደሆነ ቀደም ባሉት መረጃዎች ወደ እናንተ ሲደርሱ እንደነበረ ይታወቃል። ስንሰማው የነበረው ጉዳይ ነው። ነገር ግን ተጫዋቹ ሊያንድሮ ትሮሳርድ በዚሁ በእንግሊዝ ከሚገኙ ክለቦች መካከል መቀጠል እንደሚፈልግ ነው እየተናገረ እየገለጸ የሚገኘው፣ በቤተሰብና በአንዳንድ ጉዳዮች ምክንያት ማለት ነው። ስለሆነም የዚህ ልጅ ውሳኔ እየጠበቀ ይገኛል ማለት ነው። እንግዲህ የሊያንድሮ ትሮሳርድ እና የማርቲኔሊ ጉዳይ የሚወሰን ከሆነ በእነሱ ቦታ እንዲሁም በተለያዩ በሚናዎች ላይ የሚጫወቱ ተጫዋቾችን ለማስፈረም አርሰናል በድርድር ላይ እንደሚገኝ ይታወቃል አደለ? እንደ የክሪስታል ፓላሱ ኤቤሬቺ ኤዜ እንዲሁም የኤሲ ሚላኑ ራፋኤል ሊያኦ አሁን ላይ ከአርሰናል ጋር ስማቸው በሰፊው እየተያያዘ እንደሆነ የሚታወቅ ጉዳይ ነው። የሪያል ማድሪዱ የክንፍ ተጫዋች ብራዚላዊው ሮድሪጎ እንግዲህ ከዚህ ቀደም ከአርሰናል ጋር ስሙ ተያይዞ የነበረ ተጫዋች እንደነበረ ይታወቃል። በተለያዩ ረፍቶች ምክንያት እስካሁን ድረስ ውሳኔውን ሳይሰጥ የቆየም ተጫዋች ነበረ። ነገር ግን በቅርቡ በሰጠው መግለጫ መሰረት የተጫዋች ሪያል ማድሪድ ማለትም ክለቡ ውሳኔውን እንዲያጤንበትና እንዲያሳውቀው ለዚህ ተጫዋች መናገሩ ይታወቅ ነበረ። ታዲያ ይህም ተጫዋች ከሪያል ማድሪድ ጋር በመቀጠል እንግዲህ ቀጣዮቹን ዓመታት ለሪያል ማድሪድ እና በግሉም ታሪኮችን ከሪያል ማድሪድ ጋር መስራት እንደሚፈልግ በተናገረው መሰረት ማለት ነው አርሰናል እንግዲህ ከዚህ ተጫዋች ላይ ፍላጎቱን በመቀነስ ፊቱን ወደ ኤሲ ሚላኑ ራፋኤል ሊያኦ እና ወደ ክሪስታል ፓላሱ ኤቤሬቺ ኤዜ ማዞሩ ይታወቃል። ስለሆነም እንግዲህ ከነዚህ ሁለት ተጫዋቾች መካከል በይበልጥ አንዱን ለማስፈረም እንግዲህ ከአርሰናል ተጫዋቾች የግድ መሸጥ አለባቸው። ስለሆነም የሊያንድሮ ትሮሳርድ እና የማርቲኔሊ ውሳኔ እንግዲህ የሚጠበቅ ነው የሚሆነው በአርሰናል ቤት። ከዚህም ውጭ እንግዲህ ውድ አድማጮች፣ በኋላ መስመር ላይ የሚገኙ የአርሰናል ተጫዋቾችን በተለያዩ የአውሮፓ ክለቦች ፍላጎት እየቀረበላቸው ይገኛል። ከነዚህም ተጫዋቾች መካከል ጃኮብ ኪዌር የመጀመሪያው ተጫዋች ነው ማለት ነው። ውድ አድማጮች፣ የፖርቹጋሉ ኃያል ክለብ ፖርቶ ነው ይህንን ተጫዋች እንግዲህ ለማስፈረም ወደ 27 ሚሊዮን ዩሮ ገደማ ለሰሜን ለንደኑ ክለብ አርሰናል ያቀረበው ማለት ነው። ነገር ግን ፖርቶ ይህንን ፖላንዳዊውን የመሃል ተከላካይ በቅድሚያ በውሰት አስፈርሞ በ season ኡ መጨረሻ በቋሚነት የማስፈረም ጥያቄ ነበር ያቀረበው። በሚኬል አርቴታ እቅድ ውስጥ ቦታ እንዳለው የሚነገረው ይህ የ25 ዓመቱ ጃኮብ ኪዊዮር ታዲያ በኤምሬትስ ቆይቶ ለቦታው መታገልን ቢመርጥም በበርካታ ክለቦች እየተፈለገ ይገኛል። ነገር ግን በአርሰናል ቤት በተለይም በኋላ ክፍሉ ላይ ሚኬል አርቴታና የክለቡ አጠቃላይ አመራሮች እንግዲህ ትልቅ ትኩረትን ሰጠው የሚሰሩበት ቦታ እንደሆነ ይታወቃል። በተለይም ሚኬል አርቴታ የኋላ ክፍሉን በማጠናከሩ ረገድ እንግዲህ የሚታማ አይነት አሰልጣኝ አይደለም። ከዚህ ቀደም እንግዲህ ሞስኬራን በዚህ በክረምቱ የዝውውር መስኮት ማምጣቱም ይታወቃል። በገብርኤል ማጋሌሽ እና በሳሊባ ቦታ ላይ እንግዲህ ለማጫወት ነው ይህንን ታዳጊ ተጫዋች ማምጣቱ የታወቀው። ታዲያ ይህን ተጫዋች መምጣቱን ተከትሎ ምናልባትም አርሰናል ጃኮብ ኪዌርን ጥሩ የሚባል ገንዘብን የሚመጣለት ከሆነ ይሸጣል የሚል አንዳንድ መረጃዎች እየሰማ እንገኛለን ውድ አድማጮች። ነገር ግን አርሰናል ይህንን ተጫዋች ይሸጠዋል ወይ በእርግጥ የሚለው ጉዳይ ማንሳት ከቻልን በእኔ እምነት ከባድ አይነት ውሳኔ ነው የሚሆነው። ምናልባትም አርሰናል የሚሸጠውም ከሆነ በ2025/26 ከባድ የሚባልን ዓመት ለማሳለፍ ቆርጦ በመነሳት ነው እንደሆነ እንግዲህ ማወቅ ያለብን። ምክንያቱም እንግዲህ በ2025/26 የውድድር ዓመት ማለት ነው አርሰናል ለከፍተኛ ዋንጫዎች የሚታገል ክለብ እንደሆነ ይታወቃል። ከዚህ ቀደም ባሉት የውድድር ዘመናትም አርሰናል ከፍተኛ የሚባል ጉዳትን ከሚያስመዘግቡ የእንግሊዝ ክለቦች መካከል የመጀመሪያውና ቀዳሚው እንደሆነ ይታወቃል። በተከታታይ ዓመታቶች ነው ይህ ጉዳት የሚያጋጥመው። በተለይም ይህንን ጉዳት ለማስታገስና የ squad depth ኡንም ሰፋ ለማድረግ በዚህ በክረምቱ የዝውውር መስኮት እንግዲህ ሰፋ ያለውን የዝውውር ሂደት በመውሰድ በተከላካይ፣ በመሀል እንዲሁም በፊት መስመር ላይ ከፍተኛ ትኩረት ሰጥቶ በመስራት ማለት ነው ከስድስት ያላነሱ ተጫዋቾችን ማስፈረሙ ይታወቃል። ጃኮብ ኪዌር እንግዲህ በቦታው ላይ የሚታገል ተጫዋች ነው። በተለይም በገብርኤል ማጋሌሽ ቦታ ላይ እንግዲህ በተጠባባቂነት ተቀምጦ የሚጫወት ተጫዋች እንደሆነ እናውቃለን። የ2024/25 የውድድር ዘመንን በእንግሊዝ ፕሪሚየር ሊግ እንግዲህ ቀደም ብሎ ነበር ገብርኤል ማጋሌሽ መጎዳት የቻለው። በተለይም በአውሮፓ ሻምፒዮንስ ሊግ ወደ መጨረሻዎቹ የውድድር ጊዜያቶች ላይ ገብርኤል ማጋሌሽ ግልጋሎት መስጠት አልቻለም። ይህንን ቦታ በመውሰድ እንግዲህ ጃኮብ ኪዌር እንደነበረ እናውቃለን ሲታገል የነበረ፣ በዚህም ጥሩ አፈጻጸምን እንዳስመዘገብም የተመለከተው ጉዳይ ነው። በአውሮፓ ከሚገኙ ታላላቅ አጥቂዎች መካከል እንግዲህ ሲታገል የነበረው እንደ ኪሊያን ምባፔ አይነት አጥቂዎችን ነው እንግዲህ በመታገል አርሰናል እስከ ግማሽ ፍጻሜው ድረስ ከፍተኛ ትንቅንቅ አድርጎ እንዲጓዝ ያስቻለ የኋላ መስመር የመሀል ተከላካይ ተጫዋች እንደሆነ እናውቃለን ጃኮብ ኪዌር። በዚህ ቦታ ላይም እንግዲህ ገብርኤል ማጋሌሽ ነው በጉዳት የነበረው። አሁን ላይ ግን ማለትም በዚህ በ2025/26 የውድድር ዘመን መጀመሪያ አካባቢ ገብርኤል ማጋሌሽ ከጉዳቱ አገግሞ እንደሚመጣ እንግዲህ በተስፋ እየተጠበቀ የሚገኝ ተጫዋች ነው። ቀደም ሲልም በክረምቱ የቅድመ ውድድር ጊዜያቶችም አርሰናል በዕለተ ረቡዕ ከቪያሪያል እንዲሁም ከአትሌቲክ ቢልባኦ ጋር በቀጣዮቹ ቀናቶች የሚያደርገው የወዳጅነት ጨዋታም የሚጠበቅ ነው። ከዛ በኋላ ነው በእንግሊዝ ፕሪሚየር ሊግ ከማንቸስተር ዩናይትድ ጋር የመጀመሪያውን የውድድር ጅማሮ የሚያደርገው ማለት ነው። ስለሆነም እንግዲህ ገብርኤል ማጋሌሽ ከአርሰናል ጋር በወዳጅነት ጨዋታዎችም ይደርሳል ተብሎ የሚጠበቅ ተጫዋች ነው። ስለሆነም ጃኮብ ኪዌር ነው አሁን ላይ የገብርኤል ማጋሌሽን ቦታ እየሸፈነ እየተጫወተ የሚገኝ። ምናልባትም ባለፈው በቶተንሃም ሆትስፐር ጋር ያደረገው ጨዋታን ተመልክተናል አይደለ? አርሰናል በዚህ ጨዋታ ላይ እንግዲህ በገብርኤል ማጋሌሽ እና በጃኮብ ኪዌር ቦታ እንግዲህ ሪካርዶ ካላፊዮሪን፣ እንግዲህ የክንፍ ተጫዋች ነው፣ ሁላችንም እናውቀዋለን። ሪካርዶ ካላፊዮሪ በማይልስ ሉዊስ ስኬሊ የሚጫወት የክንፍ የተከላካይ ሚናን በመውሰድ የሚጫወት ተጫዋች ነው። ነገር ግን ሚኬል አርቴታ በተለየ ሚና ወደ መሀል በመውሰድ በገብርኤል ማጋሌሽ እና በጃኮብ ኪዌር ቦታ ላይ አሰልፎ ሲያጫውተው እንደነበረ ይታወቃል። ስለሆነ ምናልባት በ2025/26 የውድድር ዘመን ይህንን ሚና እንግዲህ በመውሰድ ሌሎች ተጫዋቾችን የሚያሰልፍ ከሆነ በአርሰናል ቤት እንግዲህ ጃኮብ ኪዌር ሊሸጥ የሚችልበት አንዳንድ ምክንያቶች ወይም አማራጮች ሊኖሩ ይችላሉ። ነገር ግን በተለይም አርሰናል ላይ በፊቶቹ የውድድር ዓመታት በተለይ እንግዲህ ተጠናክሮ በሚቀርብበት በዚህ በ2025/26 የውድድር ዓመት ጃኮብ ኪዌርን የሚሸጥ ከሆነ እንግዲህ በቦታው ላይ ከፍተኛ የሆነ ክፍተት እንደሚፈጠር ሁላችንም የምናውቀው ጉዳይ ነው። ስለሆነም አርሰናል ይህንን ተጫዋች ይሸጠዋል ተብሎ አይጠበቅም። ነገር ግን የመሸጥ የግዴታ አማራጭ የሚገባ ከሆነ በተለይም በፊት መስመሩ ላይ በክንፍ ቦታ ላይ ሊያንድሮ ትሮሳርድ ወይም ማርቲኔሊ የሚወጣ ከሆነ በእነሱ ቦታ ላይ እንግዲህ ለማስፈረም ወይም ከነሱ በተጨማሪ በተለየ ሚና ለማስፈረም እንግዲህ እንቅስቃሴ እያደረጉ እንደሚገኝ ሁላችንም የምናውቀው ጉዳይ ነው። ስለሆነም የግዴታ የፋይናንስ ገቢን ይፈልጋሉ፣ ገንዘቦችን ይፈልጋሉ አርሰናሎች ተጫዋቾችን ለማምጣት። ስለሆነም እንግዲህ ከሊያንድሮ ትሮሳርድ ወይም ማርቲኔሊ እንዲሁም ሌሎች ተጫዋቾች ከአርሰናል ጋር የማይለያዩ ከሆነ ግን ምናልባትም ጃኮብ ኪዌርን በመሸጥ በእሱ ምትክ እንዲሁም በተለያዩ ቦታዎች ሌሎች ተጫዋቾችን ለማምጣት እንግዲህ እንቅስቃሴ እንደሚያደርጉ ይታወቃል። ውድ አድማጮች።
ወደ ሌሎች የዝውውር መረጃዎች ስናልፍ ውድ አድማጮች፣ እንግዲህ ወደ አዴሞላ ሉክማን ነው የምወስዳችው። ይህ የክንፍ በተለይም በግራ ክንፍ የአጥቂ ቦታ ላይ የሚጫወተው አዴሞላ ሉክማን አሁን ላይ በአትላንታ እንቅስቃሴዎችን እያደረገ የሚገኝ ተጫዋች እንደሆነ እናውቃለን። ታዲያ ይህ ተጫዋች አሁን ላይ ክለቤ አትላንታ ከፍተኛ የሚባል ጉዳትን እያደረሰብኝ ነው የሚገኘው። በዚህ በክረምቱ የዝውውር መስኮት እንግዲህ ወደ ሌሎች ክለቦች የመሄድ አማራጭን ሰጥቶኝ የነበረ ቢሆንም ነገር ግን አሁን ላይ እየከዳኝ ነው የሚገኘው ሲል ትችቱን ለአትላንታ ማቅረቡ ታውቋል። ውድ አድማጮች፣ ታዲያ አትላንታዎችም ይህንን ትችት ማቅረቡን ተከትሎ አዴሞላ ሉክማን ማለት ነው አላልንም ሲሉ ነው እንግዲህ መካድ የቻሉት። የአትላንታው ኃላፊ በበኩላቸው ባለፈው ዓመት የፒኤስጂን ጥያቄ ውድቅ ስናደርግ በዚህ ክረምት እንደምንሸጠው ቃል ገብተናል ሲሉ አረጋግጠዋል። ውድ አድማጮች፣ ማለትም ባለፈው ዓመት ይህንን የክንፍ የአጥቂ መስመር ተጫዋች አዴሞላ ሉክማንን ፒኤስጂ ሊያስፈርመው ለአትላንታ ጥያቄ አቅርቦ የነበረ ቢሆንም ነገር ግን አትላንታዎች ጥያቄያቸውን ውድቅ ማድረጋቸው ታውቋል። ይህንንም መሸሸግ አልፈለጉም የአትላንታው ኃላፊ ማለት ነው። ይሁን እንጂ ነው ያሉት ውድ አድማጮች፣ ይሁን እንጂ በሁለት ቅድመ ሁኔታ ነው ስምምነታችን ያለው ሲሉ ነው መግለጽ የቻሉት። የአውሮፓ ትልቅ ክለብ ከሆነና ወደ ጣሊያን ክለብ ካልሄደ ነው የተስማማ ነው ነው ያሉት ውድ አድማጮች። ማለትም የተጫዋች በአውሮፓ ከሚገኙ ትልልቅ ክለቦች ልክ እንደ ባየር ሙኒክ፣ የጀርመኑ ባየር ሙኒክ ወይም ደግሞ የጣሊያኑ ኢንተር ሚላን፣ አሁን ላይ ተጫዋቹን እየፈለገ የሚገኙ ኢንተር ሚላን ታላላቅ የሚባሉ ክለቦች ናቸው። እንዲሁም ኢንተር ሚላን በጣሊያን የሚገኝ ክለብ ስለሆነ ጭራሹኑ ወደ ጣሊያን የትኛውም ክለብ ይህንን ተጫዋች መስደድ አንፈልግም። እንዲሁም በአውሮፓ ታላላቅ የሚባሉ ክለቦች በተለያዩ ሊግ ቢሆን ያሉት፣ ማለትም በፈረንሳይ ሊግ እንደ ፒኤስጂ፣ በእንግሊዝ ፕሪሚየር ሊግ እንደ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል እያልን የተለያዩ ክለቦችን ልንዘረዝር እንችላለን። እንደነዚህ አይነት ትልልቅ ክለቦች ካልሆኑ ብቻ ነው ይህንን ተጫዋች ለመልቀቅ የተስማማ ነው እንጂ ነገር ግን አሁን ኢንተር ሚላን ነው ተጫዋቹን ለመውሰድ እንግዲህ ፍላጎቱን ያቀረበው። ስለሆነም ይህ ክለብ ማለትም ኢንተር ሚላን በጣሊያን ሊግ የሚጫወት ክለብ ነው። ከዚህም በተጨማሪ ታላቅ የሚባል ክለብ ስለሆነ ይህንን ተጫዋች ወደዚህ ክለብ ለመውሰድ ቃል አልገባንለትም ሲሉ ነው መግለጽ የቻሉት። ስለሆነም በመካከላቸው እንግዲህ አዴሞላ ሉክማን እና ክለቡ አትላንታ ከፍተኛ የሚባል ውጥረት ውስጥ ነው የገቡት። አዴሞላ ሉክማንን እንግዲህ ቸልሲዎች ናቸው ለማስፈረም ከፍተኛ ጥረት ሲያደርጉ የነበሩት ማለት ነው። ውድ አድማጮች፣ ቸልሲዎችም እንግዲህ በእንግሊዝ ከፍተኛ ከሚባሉ ክለቦች መካከል ሌላኛው ታላቅ ክለብ እንደሆነ ይታወቃል። ከዛ ውጭ እንግዲህ ወደ ማንቸስተር ዩናይትድ የዝውውር ጉዳዮች እንሂድና እንግዲህ ማንቸስተር ዩናይትድ በዝውውር መስኮቱ አሁን ላይ የሚቀሩ ከፍተኛ ስራዎች እንዳሉ ይታወቃል። በተለይም ተጫዋቾችን በመሸጥና በተጫዋቾች ቅያሬ እንግዲህ ሌሎች የዝውውር ሂደቶችን በመፈጸም በተለይም በፊት መስመራቸው ላይ ንጹህ የ9 ቁጥር ሚናን የሚፈጽም ተጫዋች ለማስፈረም እንግዲህ ከፍተኛ ሂደት ላይ እንደሚገኙ ማንቸስተር ዩናይትዶች ቀደም ባሉት የዝውውር መረጃዎች ወደ እናንተ ሲደርሱ እንደነበረ ይታወቃል። ታዲያ በተለይም በከፍተኛ ሁኔታ እንግዲህ ማንቸስተር ዩናይትዶች ስማቸው ከአርቢ ሌፕዚቹ ቤንጃሚን ሴስኮ ጋር እንደተገናኘ ይታወቃል። ታዲያ አሁን ላይ ማንቸስተር ዩናይትድ እና ኒውካስል ዩናይትድ ነው ይህንን ተጫዋች ለማዘዋወር እንግዲህ ከፍተኛ የሚባል ጥያቄን ለክለቡ አርቢ ሌፕዚች እያቀረቡ የሚገኙት። ታዲያ ተጫዋቹ እስካሁን ድረስ ውሳኔውን እንዳላቀረበ ነው ለክለቡ እየተገለጸ የሚገኘው። ውድ አድማጮች፣ የቤንጃሚን ሴስኮ ወኪል እንግዲህ ከማንቸስተር ዩናይትድ ጋር ስለ ደሞዝ እና ከዝውውሩ ጋር ተያይዞ ስላሉ ክፍያዎች እየተነጋገረ እንደሆነ ተነግሯል። ሴስኮ ኒውካስል ዩናይትድን ቢመርጥ ከማንቸስተር ዩናይትድ ጋር የክፍያ ንግግሮችን ላያደርግ ይችል እንደነበረ ተገልጿል። ነገር ግን ቀደም ብሎ የተጫዋች እንግዲህ ከማንቸስተር ዩናይትድ ጋር በግል ጥቅማ ጥቅም እንዲሁም በወርሃዊ ክፍያዎች ጋርም በተያያዘ እንግዲህ ከማንቸስተር ዩናይትድ ጋር በግሉ ከስምምነት ላይ እንደደረሰና እንደተነጋገረ በተለያዩ መረጃዎች ሲቀርቡ ነበረ። ታዲያ ክለቡ ማንቸስተር ዩናይትድ እና አርቢ ሌፕዚች ለዚህ ተጫዋች እንግዲህ ከፍተኛ የሚባል የገንዘብ ዝውውርን ነው ለመፈጸም ጥረት እያደረጉ የሚገኙት። ማለትም አርቢ ሌፕዚች እንግዲህ ይህንን ተጫዋች ለመልቀቅ ከፍተኛ የሚባል ገንዘብን ይፈልጋል። ታዲያ ማንቸስተር ዩናይትዶች ከፍተኛ የሚባል የፋይናንስ አቅም እጥረት እንዳለባቸው ይታወቃል። ለዚህ ተጫዋች ከፍተኛ የሚባል ገንዘብን ማቅረብ አይችሉም። በተለይም ደግሞ የእንግሊዙ ሌላኛው የማንቸስተር ዩናይትድ ተቀናቃኝ የሆነው ኒውካስል ዩናይትድ ደግሞ በተለይም ይህንን ተጫዋች ለመውሰድ ክለቡ አርቢ ሌፕዚች የሚፈልገውን አይነት ገንዘብ እንግዲህ ለማቅረብ ፈቃደኞች እንደሆኑ ቀደም ባሉት የዝውውር መረጃዎችም ወደ እናንተ ስናደርስ ነበረ። አሁን ላይም ይህን ሀሳባቸውን አልቀየሩም።
ታዲያ ሴስኮ ኒውካስል ዩናይትድን ቢመርጥ ከማንቸስተር ዩናይትድ ጋር የክፍያ ንግግሮችን ላያደርግ ይችል እንደነበረ ነው ቀደም ብዬ እንደነገርኳችሁ። ተጫዋቹ በቀጣይ የክለቡን ትልቅነትና የረዥም ጊዜ እቅድ በማሰብ ማንቸስተር ዩናይትድን ሊመርጥ እንደሚችልም ነው የተዘገበው። ማለትም ማንቸስተር ዩናይትድ ባለ በ2024/25 የውድድር ዘመን ኤሪክ ቴንሃግን በመሸኘት ሩበን አሞሪምን ካመጣ በኋላ ከዚህ አሰልጣኝ ጋር እንግዲህ ከፍተኛ የሚባል ጊዜያትን በመውሰድ ማንቸስተር ዩናይትድን እንግዲህ አፍርሶ በመስራት ሂደት ላይ እንደተጠመዱ ይታወቃል። ማንቸስተር ዩናይትድ ክለቡን ተጫዋቾችን ብቻ ሳይሆን እንደ አጠቃላይ ያሉት የአመራር staff ኦችን ጭምር ነው እንግዲህ በማፍረስ እና በመስራት ሂደቶች ላይ የተጠመዱት። ታዲያ ሩበን አሞሪምም ማንቸስተር ዩናይትድን ለመስራት እንግዲህ ከፍተኛ ጥረት ወስዶ እየተንቀሳቀሰ ነው የሚገኘው። በ2025/26 ማለትም በቀጣዩ የእንግሊዝ ፕሪሚየር ሊግ የውድድር ዘመን ማንቸስተር ዩናይትድ የመጀመሪያ ፍላጎቱ እንግዲህ የአውሮፓ ሻምፒየንስ ሊግን የውድድር ቦታን እንግዲህ ወስዶ መጨረስ እንደሚፈልግ፣ በዚህም ማንቸስተር ዩናይትድን እየሰሩ እየገነቡ በጊዜ ሂደት እንግዲህ በቀጣዮቹ 3 ዓመታት ማንቸስተር ዩናይትዶች የእንግሊዝ ፕሪሚየር ሊግ እንዲሁም ሌሎች ታላላቅ ዋንጫዎችን ከፍ አድርገው ለማንሳት እቅድን በመጻፍ እንዲሁም እቅዶችን በመንደፍ ነው ከሩበን አሞሪም ጋር እየተንቀሳቀሱ የሚገኙት። በዚህም የሚስማማ ከሆነው ቤንጃሚን ሴስኮ በዚህ የማንቸስተር ዩናይትድ የውሳኔ የአፍርሶ የመስራት ሂደት የሚስማማ ከሆነ ወደ ማንቸስተር ዩናይትድ የመምጣት ሂደቱ የሚቀር አይሆንም። ኒውካስል ዩናይትድ ከቀናት በፊት ይፋዊ ጥያቄ ያቀረቡት ከአርቢ ሌፕዚሽ ጋር መስማማት ከቻሉ የተጫዋቹ ውሳኔ ላይ ተጽዕኖ ለማሳደር መሆኑ ተገልጿል። ውድ አድማጮች፣ ማንቸስተር ዩናይትዶች እንግዲህ ይህንን ተጫዋች በተለይም ለማስፈረም ከፍተኛ ትኩረትና ከፍተኛ ቦታ ሰጠው ረዘም ላሉ ጊዜያት፣ ከአንድ ወር ላላነሰ ጊዜ ከዛም በላይ በምንለው ደረጃ ማለት ነው፣ ይህንን ተጫዋች ለማስፈረም ከፍተኛ ትኩረት ሰጠው እየተንቀሳቀሱ እንደሚገኙ ነው ዘ አትሌቲክ የዘገበው ማለት ነው። ውድ አድማጮች፣ በመጨረሻ የስፖርታዊ መረጃዎች ሳልፍ ወደ እንግሊዝ ኃያል ክለብ ወደ ሆነው ማንቸስተር ሲቲ ነው የማልፈው። ማንቸስተር ሲቲ እንግዲህ የሮድሪን ኮንትራት ለማራዘም በሂደት ላይ እንደሚገኝ ነው ምሽቱን በወጡ መረጃዎች እየተዘገቡ የሚገኙት። ማንቸስተር ሲቲዎች ይህንን የወሳኝ የመሀል ሜዳ ተጫዋቻቸው ሮድሪጎን ኮንትራት ለማራዘም ማሰባቸው ነው የተገለጸው። ውድ አድማጮች፣ እንግዲህ ማንቸስተር ሲቲዎች ለሮድሪ እንግዲህ ታሪካዊ የሚባል የኮንትራት ስምምነትን ነው እንዳዘጋጁ እውቁና ተአማኒው የመረጃ ምንጭ ፋብሪዚዮ ሮማኖ ምሽቱን እንግዲህ ይዞ በወጣው መረጃ መሰረት የሰማ ነው ማለት ነው። ውድ አድማጮች፣ የተጫዋች እንግዲህ ከማንቸስተር ሲቲ ጋር በመሆን አንድ ጊዜ የባላንዶርን ማሸነፉ አይዘነጋም። በተለይ ማንቸስተር ሲቲ ባሳለፍነው የውድድር ዓመት ማለት ነው የተጫዋች ከተጎዳ በኋላ ነው ከፍተኛ የሚባል ክፍተቶችን በመስራት፣ ከፍተኛ የሚባል ድክመትን በማሳየት እንግዲህ ከፍተኛ የሚባል መዋዠቅን በውድድር ጊዜያቱ ላይ ሲያሳይ እንደነበረ ይታወቃል። በተለያዩ ቀላል የሚባሉ የእንግሊዝ ክለቦችም ጭምር ሲሸነፍ እንደነበረ ይታወቃል። በተለይም በጥሩ የዝውውር መስኮት በኋላ ነው ጥሩ ጥሩ የሚባሉ ተጫዋቾችን ወደ ክለቡ በመቀላቀል እንደገና በመጠናከር እንግዲህ በመጨረሻም ወደ መጨረሻዎቹ ሳምንታት አካባቢ ጠንካራ ተፎካካሪ በመሆን በመጨረሻም የቀጣዩን የአውሮፓ ሻምፒየንስ ሊግ ተሳትፎን ይዞ መጨረስ የቻለው ይህ ክለብ ማንቸስተር ሲቲ። ስለሆነም ሮድሪን እንግዲህ የመሀል ተጫዋች እንደሆነ ለማንቸስተር ሲቲም ከፍተኛ የሚባል አከርካሪ የሚባል ተጫዋች እንደሆነ እናውቃለን። ይህንን ተጫዋች ከፍተኛ የሚባል በማንቸስተር ሲቲ ታሪካዊ የሚባል ኮንትራትን ሊሰጡት እንዳሰቡ ነው እንግዲህ ፋብሪዚዮ ሮማኖ ምሽቱን ይዞ በወጣው መረጃ መሰረት ለማወቅ የተቻለው። ውድ አድማጮች፣ የስፖርታዊ መረጃዎች ይህንን ይመስሉ ነበረ። ከዘመን ስፖርት የተለያዩ ስፖርታዊ መረጃዎችን የምታገኙበት ልዩ የሆነ ዩቲዩብ ቻናል ነው። ይህንን የዩቲዩብ ቻናል subscribe በማድረግ ቤተሰብ እንድትሆኑ ጋብዛለን። Like እና share እያደረጋችሁም ጀምሩት የተለያዩ ቪዲዮዎችን። ውድ አድማጮች፣ መልካም ቆይታ፣ ሰናይ ጊዜ።